አልቅሶ አይዞሽ ያላለኝ፣ አይዞሽ ብሎ ያልገደፈኝ የለም። እዳያንም ተከፈለ። በጣም ደስ ብሎኛል።
በቃ አላመንኩም እንዴ አልኩኝ። ኧረ በቃ ተንቀጠቀጥኩ።
የልጅሽን ሐዘን ትተሽ እንዲያው ቁጭ በይ፣ እድሜ ይቀጥልልሻል ያለኝ የለም። አርግዤ ነበር ወልደሽኛል። መድኃኔዓለም ያቆይልኝ፣ እድሜ ጤና ይስጥልኝ።
አሳድጋኛለች። እናቴ ቤት ቁርስ ከበላን እሷ ቤት ምሳ በልተን ነው ከልጇ ጋር ያደግነው።
ልጄ እንደሞተ ሞት ለመንኩ፣ አልሞትኩም።
እኔ ብሞትባት እናቴ ምንድን ነው የምትሆነው ሁሉ ብዬ እሳቸውን በእናቴ ውስጥ ወይም እናቴን በእሳቸው ውስጥ አየሁ።
ሌቱ ቀኑ የጨለመብኝ ብርሃን ላይ ወጣሁ። ይደሰት ወለድኩ ብሎ ደግሞ መስዬ ንገሪያት የሚልሽ ያርገው። ወዲያውኑ እንባያን ጠረጋቸው የኢትዮጵያ ሕዝቦች።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። አሁን የምንገኘው በካራ ኮንዶሚኒየም ቅጥር ግቢ ውስጥ ነው። በዚህ የጋራ መኖሪያ ቤቶች መካከል እንግዲህ ወይዘሮ ይታይሽ ባለፈው ሳምንት ወደኛ ስቱዲዮ መጥተው ለአመታት በልጃቸው ሀዘን ልባቸው ተሰብሮ በልማት ምክንያት ተነሺ ሆነው በዚህ በካራ ኮንዶሚኒየም አንድ መኝታ ተሰጥቷቸው እየኖሩ ነበር። ቅድመ ክፍያውን የልጆቻቸው ወዳጆች፣ ጓደኞች፣ ጎረቤቶች ቢከፍሉላቸውም ቀሪ ክፍያውን ማጠናቀቅ ስላልቻሉ በእድሜ ማምሻቸው ላይ እንደው የቤቱ ወለድም እየጨመረ ነው፣ ነገ አንድ ነገር ቢሆንስ ብዬ እሰጋለሁ ብለው ተጨዋውተን ነበር። እንደምታስታውሱት እንግዲህ ቅድመ ደስታ ጥቆማውን ከዚህ ቀደሙ ቪዲዮ ነግሬያችኋለሁ። የቤት ዕዳው ተከፈለ ስል ዛሬ ብሩንም ይዘን መተን የእሳቸውንም ደስታ የእናትን ምርቃት እንባቸው እንዴት እንደታበሰ ለማሳየትና መልካም ልብ ያላቸውን የሸገር ኢንፎ ሚዲያ ቤተሰቦችን እናንተም እንድታመሰግኑልን እንድትመርቁልን ነው እንግዲህ ዛሬ ቤታቸው የተገኘ ነው። ቡናም ተፈልቷል። እንግዲህ ትላንት ያለቀሱ እንባዎች ዛሬ በደስታ ሊመርቁ ነው። አንደበታቸውም ሀዘን ሳይሆን ደስታን ነው። ዛሬ ወገን እንዳላቸው አይዞህ ባይ እንዳላቸው አውቀዋል። ወይዘሮ ይታይሽ ከሳቸው ጋርና እንደው ከሳቸው ወዳጆች ጋር ቆይታ ልናደርግ ነው። አብራችሁን ሆኖ እንደምን አሉ እማዬ?
እግዚአብሔር ይመስገን። እንደምን አለሽልኝ? ደህና ነኝ እናቴ፣ ሰላም ነኝ፣ ደህና ነኝ።
አንዳንዴ ከቃል በላይ አካላዊ ገጽታ ይናገራል።
ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል። እንባዬ ተጠርጓል፣ እንባዬ ተጠርጓል።
እንኳን ደስ አለ።
ደስ ብሎኛል። አልቅሼ የነገርኩት የኢትዮጵያ ሕዝብም በውጭም ያለ በውስጥም ያለ አልቅሶ አይዞሽ ያላለኝ፣ አይዞሽ ብሎ ያልገደፈኝ የለም። እዳያንም ተከፈለ። በጣም ደስ ብሎኛል፣ ደስ ብሎኛል። እነሱንም ደስ ይበላቸው፣ ስማቸውንም ባላቅም ለእኔ አልቅሰው አይዞሽ እናታችን፣ ምንጊዜም ቡና መግዣ እናሳጣሽም፣ አይርብሽም፣ እዳሽን ከፍለሽ ቤትሽን ክራይ ከፍለሽ ቤተ ክርስቲያንሽን እየሳምሽ የልጅሽን ሐዘን ትተሽ እንዲያው ቁጭ በይ፣ እድሜ ይቀጥልልሻል ያለኝ የለም። ለዚህ ሁሉ ደረጃ ያደረሰችኝ በጣም አርጌ ወዳታለሁ፣ አመሰግናታለሁ። ፋሲካ ትባላለች። ሳለቅስ ታለቅስ ነበረ። ሲከፋኝ ብታለብሰኝም ብትገድፈኝም አልቻለችኝም። መንግስት ዕዳ አልከፈለችም። ይሄን አማራጭ ላረግ ነው አለችኝ። ምንድን ነው ሚዲያ አልኳት። ላስገባሽ ነው ዕዳሽን ቢከፍሉልሽ ይታይሽ እያለች፣ እሺ ደስ ይለኛል። እኔ ዕዳ የሚከፍል ነው የምፈልገው፣ አራበኝም፣ እናንተም ትገድፉኛላችሁ አልኩ። አስገባችኝ። ወዲያውኑ እንባያን ጠረጋቸው የኢትዮጵያ ሕዝቦች። ትውልዱ ሁሉ እግዚአብሔር ይስጥልኝ፣ ይህም ሸገር እግዚአብሔር ይስጥልኝ። ለዚህ አበቃኝ። እናንተም ኑሩልኝ። አሁን ተደስቻለሁ። እንቅልፌን ልተኛ ነው። አዘኔንም አዘን ላይ አዘን ነበረብኝ። በረንዳ ወድቃለሁ ብዬ በጣም ነበር የምሳቀቀው። እንቅልፌን እተኛለሁ። እኔ 25 ኪሎ ጤፍ 2 ወር 3 ወር በላለሁ። ምን የለኝ ምን የለኝ፣ ብቸኛ ነኝ። ጎረቤት በስተቀር ምንም የለኝም። ጎረቤት እግዚአብሔር ይስጣቸው፣ ያክብራቸው፣ ያከብሩኛል። የሙት ልጆች አሉ፣ ጓደኞች የሞቱ፣ እኔ በእነሱ ደርሼ እነሱ እኔን ይንከባከቡኛል፣ አይዞሽ ይሉኛል። ተስሬም አትለየኝም። ደግሞ አስቴርን ይጠብቅልኝ፣ ፋሲካን ይጠብቅልኝ፣ ሁሉን ይጠብቅልኝ። ተኔ ጋር የተባበረ ሁሉ ይጠብቅልኝ። በውጭም አልቅሶ እያለቀሰ ከኔ ጋራ አይዞት ያለኝ ሁሉ ይሳቅ። ደስ ብሎኛል። ዛሬ በዛሬው ቀን ደስ ብሎኛል፣ ተደስቻለሁ። በጣም ነው የተደሰትኩኝ። ተደሰቱ፣ ስሙኝ።
እንባያን ጠርጋችኋል። እንግዲህ የእናንተም ችግር የእናንተም እንጉርጉሮ ካለ የእናንተም ውስንስን ካለ በሰው ላይ ችግር አይጠፋምና ችግራችሁ ይጠረግ። እኔ ባላያችሁ እናንተ ታውኛላችሁ። ችግራችሁ ጥርግ ይበል። ለእኔ አልቅሳ አልቅሳ አንዷ ሌሊቱ ሙሉ አልቅሳ ከኔ ጋር እማዬ አልቅሱ አለችኝ። እናቴ እንግዲህ ፈጣሪ የፈጠራት እንባዋን ይጥረግላት። የሁሉንም እከሌ እከሌ አላልም፣ ስምም አላውቅም። እነሱ አይተው አልቅሰው የገደፉኝን ይገድፍልኝ። ተደስቻለሁ። መቀመጫ ያምሯል። ከኔ ጋር ስርስሬን እየሄደ ደግሞ ለዚህ ያደረሰኝን ይጠብቅልኝ። ይችንም ልጅ እንግዲህ ለፍታ ደክማ እግዚአብሔርን ጦለት አርጋ በልመና በማልቀስ እንባዋ ታብሷል። ልጆቿን ይጠብቅልኝ። የፋሲካን ልጆች ይጠብቅልኝ። እድሜ ከሰጠኝ የእነሱንም ሰርግ በላይ ይሆናል። እድሜ ይስጥልኝ፣ ያቆይልኝ። አስቴርዬም ዳሪኳ ይኑሪልኝ። ከስሬ አሁንም ሳትሰለች ይሄን አርጊሺ፣ ይሄን አርጊሺ፣ ይሄን አርጊሺ እውር መሪ ማለት ነው። እንግዲህ እሱ መድኃኔዓለም ሀሳብሽን ይጠቅልልኝ። በውጭም ያለ በውስጥም ያለ ሁሉንም አመሰግናለሁ፣ ወዳቸዋለሁ።
እግዚአብሔር ያክብርልን። በጣም ነው የምናመሰግነው። አይኒ ከለንደን 91 ሺህ ብር የቤታቸው ዕዳ ይከፈል ብላ ነበር የላከችው። መሰረት ከአሜሪካ ኮሎራዶ ዴንቨር ከተማ እንግዲህ የሰጠችን ስያሜ መሰረት የሚል ነው። 30 ሺህ ብር ለወይዘሮ ይታይሽ ብላለች። ፊፊ ከጀርመን 10 ሺህ ብር ልካለች። እንግዲህ በሁለት ያው በ mobile banking ገቢ ተደርጓል። እኔ መልእክቱን ይዤ መጥቼ ነው። ደስ ስላሎት በጣም ደስ ብሎኛል።
ደስ ይበልሽ፣ ደስ ይበልሽ። መልእክተኛ ሆነሽ እዚህ ድረስ ሰፈሩን ፈልገሽ ቤት ናት ብለሽ ተንከራተሽ አግኝተሽኛልና እነሱም ደስ ይበላቸው። መልእክቱን ይዘሽ መተሽ እዚህ ተደስቻለሁ። ቤቴ ፈልገሽ ተንከራተሽ መተሻልና መድኃኔዓለም ብድርሽን ይክፈለው። መልእክትሽንም ደግሞ አድርሰሻል። እናንተም ይድረሳችሁ። ደርሶኛል፣ ደርሶኛል እናቴ ደርሶኛል። ባሰባችሁኝ ያስብልኝ፣ እድሜ ጤና ይስጥልኝ፣ ያቆይልኝ። አንቺም ደግሞ የኔ እናት ተልከሽ ለእነሱ እንደፈለግሽ መድኃኔዓለም ይፈልግልኝ፣ ሁላችሁንም ይጠብቅልኝ፣ ያስጠብቅልኝ መድኃኔዓለም። 44ቱ ታቦት ይህን ጨለማ ወስዶ ያን ብርሃን የሚያመጣ ጌታ ብድራችሁን የሚከፍለው እሱ ነው። እሱ ይድረስላችሁ።
አሜን አሜን። ከገንዘቡ ባለፈ የቃል አንደበትም መልእክት ያጸናል ያበረታልና አይኒ መልእክት ልካለች።
በጣም
ጤና ይስጥልኝ። እንዴት አደራችሁ? ደህና አደራችሁ ወይ? መሲ እንዴት አደርሽ?
እግዚአብሔር ይመስገን።
ሰላም አድረናል። ማዘር እና እናታችን አታልቅሱ። ትናንትና ስታለቅሱ ስላየሁት በጣም ነው ያዘንኩትና በጣም ነው ልቤ የተሰበረው። ማልቀስ የለቦትም፣ አይዞት እናቴ። ልጆትንም እንግዲህ እግዚአብሔር በአጸደ ገነት ያስቀምጠው። አይዞት፣ ሁላችንም ልጆች ሆነንና ይሄ የሚሰማውት ሁሉ በዓለም ላይ ያለው የእርሶ ልጅ ነው እና እናታችን ናት። አይዞት፣ አታልቅሱ፣ ማልቀስ የለቦትም፣ አይርቦትም። ሁሉም ይሰማዎታልና ሁሉም ይረዳዎታል። እናቴ አታልቅሱ እና በጣም ነው ያዘንኩት። የቤቱን ክራይ እኔ ሸፍኜልዎታለሁ። ሌላውን ደግሞ የሚሰማው ልክ እንደኔ የሚሰማው ሁሉ ልጆች ሆነውና ሁሉም የሚያደርገውን የሚችለውን ሁሉ ያደርጋል እና እግዚአብሔር አዋቂ ነው። አይዞት፣ አታልቅሱ እናቴ፣ ማልቀስ የለቦትም።
አይዞሽ ይበልሽ የኔ እናት፣ አይዞሽ ይበልሽ፣ እድሜና ጤና ይስጥሽ።
ሁሉም ለበጎ ነው። ለበጎ ብሎ መውሰድ አለቦትና አይዞት።
ወልደሽኛል፣ ወልደሽኛል።
መሲ በጣም ነው የማመሰግንሽ። Thank you፣ በጣም አመሰግንሻለሁ። እግዚአብሔር ይባርክሽ። መልካም ነገር ነው የምታደርጊውና እግዚአብሔር አብዝቶ አብዝቶ ይባርክሽ። የምትሰሪው ስራ በጣም ትልቅ ስራ ነው። በጣም ትልቅ ነገር ነው። ስንት የተደበቀ ነገር፣ ስንት የተሸፈነ ነገር፣ ስንት ወድቀው የቀሩ እናቶቻችንን ወደፊት እያመጣሻቸው ነውና እግዚአብሔር ይባርክሽ። አመሰግናለሁ። እናታችንን አታልቅሱ በይልን። እንደኛው ነሽ። እኔ ደግሞ ስመጣ ያቸዋለሁ። አይዞት እናቴ፣ እግዚአብሔር በሰላም ያገናኘን። ሰላም ዋሉ።
አይዞሽ ይበልሽ፣ አይዞሽ ይበልሽ፣ ይጠብቅልኝ። አርግዤ ነበር ወልደሽኛል። መድኃኔዓለም ያቆይልኝ፣ እድሜ ጤና ይስጥልኝ፣ ኑሪልኝ። የኔ እናት ሀሳብሽን ሁሉ ምኞትሽን ሁሉ የኔን እንዳሳካሽ አንቺም ይሳካ። የሆድሽን እንጉርጉሮ የሚያውቀው መድኃኔዓለም ነው። ጉዳይሽ ይፈታልሽ። የኔን ጭንቅ የኔን ምጥ ውልድ አርገሽኛል። መድኃኔዓለም አንቺንም ደግሞ ተክፉ ሁሉ ነገር ይውለድሽ። መድኃኔዓለም ያቆይሽ፣ ሁሉንም ያቆይልኝ።
አሜን። አሜን።
ያሰበኝ ሁሉ በተቻለው አሁንም ይኸው ነገም ደግሞ አይዞሽ እያለ ተስፋ የሰጠኝን ሁሉ ይጠብቅልኝ፣ ያስጠብቅልኝ። አንቺም ደግሞ እድሜ ጤና ይስጥሽ፣ በጎ ስራሽ ይመስከርልሽ፣ በጌታም ደጅ በሰውም ደጅ ይመዝገብልሽ።
አዎ፣ ሰው የወደደው ሰው ነውና ጌታን የሚወደደው። ሰው የወደደው ሰው አይከፋምና አይክፋሽ፣ ተደሰቺ። ጉዳይሽን የሚያውቀው መድኃኔዓለም ነው። ያስደስትሽ ከተመኘሽው በላይ። ያን ዕለትም አባብለሽ አይዞት ብለሽ ተኔ ጋር አልቅሰሽ፣ ተኔ ጋር አልቅሰሽ እንባዬ ታብሷል። ታንቺም አፍ ያገናኘችንን ይጠብቅልኝ፣ አንቺንም ይጠብቅልኝ። የእኔ እናት እኮራለሁ እስከ ዘላለም ኑሪልኝ። አንቺም እድሜ ጤና ይስጥልኝ።
ክብረት ይስጥልን። በጣም ነው የማመሰግነው። ፋሲካ ወደ አንቺ ልምጣ። ደጋግመው እያነሱሽ ነው እማዬና፣ ያው አንቺ ነሽ ስለሳቸው ጥቆማውን ስትሰጪን የነበረው ቀጠሮ የሚያስያሽላቸውና በጣም በተለየ ስሜት በተለየ ግንኙነት እንዳላችሁ ምናልባትም እንደ እናትሽ ልል በምችል ሁኔታ ነበረ። ከቀረቡ በኋላ በመቅረባቸው ብቻ ደስታሽን ገልጸሽ ነበር። ከዛ ደግሞ አይኔ ደውላ እሷ የቤቱን ዕዳ እንደምትከፍልላቸው ስትነግረኝ ላንቺ ስነግርሽ አለቀሽ። ደስታሽ ልዩ ነበር። እንግዲህ በስልክ የገመትኩት ነበረ። እንዴት ነው እስቲ ከወይዘሮ ይታይሽ ጋር?
በመጀመሪያ አንቺ እግዚአብሔር ይስጥሽ መስዬ፣ እውነት ተባረኪ፣ የልጆችሽ እናት ያርግሽ። ዋናው እሱ ነው። እኔ አላመንኩም። በቃ እንዴ እውነት እንደዚህ በዚህ በስንት ዓመት ያለቀሰችበትን እንባ በአንድ ቀን ማበስ ማለት በጣም እንትን ነው እና እሷም እግዚአብሔር ይስጣት፣ ከወለደችን በልጆቿ ታገኘው። አዎ ዋናው እሱ ነው። በጣም ነው ደስ ያለኝ። ሙች በቃ አላመንኩም እንዴ አልኩኝ። ኧረ በቃ ተንቀጠቀጥኩ። ሰው ቤት ነበርኩ፣ ተንቀጠቀጥኩ። ሼክ አረገ ሰውነቴ እመቤቴን። በቃ ወይኔ አልኩኝ። ደውዬ ለእህቶቼ ወይኔ ይታይሽ እኮ አንዷ እዳ እንደዚህ ምናምን አለች። ወይኔ ደስ ሲል በቃ ሰውነቴ ነው የተንቀጠቀጠው። በጣም ነው ደስ ያለኝ መስዬ፣ እግዚአብሔር ያክብርሽ። አንቺም የሁሉም እናት ነሽ። እውነት በአንቺ ነው ሁሉም የተገኘው። አንቺ ድልድይ ነሽ። ስለዚህ አንቺንም እግዚአብሔር ያክብርልን፣ እድሜ ይስጥልን፣ ጤና ይስጥልን፣ ሀገራችንን ሰላም ያርግልን።
አሜን። ትልቁ ነገር እሱ ነው። ወይዘሮ ይታይሽ እንደው በእውነት እድለኛ ኖት። ይሄን መግለጽ እፈልጋለሁ። ምክንያቱም የሰው ፍቅርን አይተዋል። እንግዲህ የዛን ለታም በቆይታችን ሲነግሩኝ የልጆቼ ጓደኞች፣ የልጄ ጓደኞች፣ ወዳጆች አልጣሉኝም፣ አልተውኝም። መብራት የምትከፍለው ሌላ ነች፣ ውሃ የምትከፍለው ሌላ ነች። እነሱ ሲያስፈጩ ከቀለብ ቆንጥረው ይሰጡኛል። ጠፋ ብለን የምናስበው መተሳሰብና መተባበር በእርሱ ሕይወት ውስጥ አለ። ይሄ በእውነት በጣም ደስ የሚል ነው።
በጣም ነው የማመሰግናቸው። በጣም አሁንም ድረስ ሚጥሚጣ ቢፈጭ፣ ሽሮ ቢፈጭ፣ በርበሬ ቢፈጭ ቋጥረው ነው የሚሰጡኝ። ትተውኝ አይበሉም። እሷን ብታስፈጭ ግማሽ ወደ እኔ ቤት ነው የሚመጣው። እኔ ይኸው እንግዲህ እሱ ከሞተ ጀምሮ ሴትነትም የለኝም አላቅም። በእነሱ አራበኝም፣ ሽሮ አላጣሁም፣ በርበሬ አላጣሁም። መድኃኔዓለም ሀሳባቸውን ሙሉ ያርግላቸው፣ ይጠብቅልኝ፣ ያስጠብቅልኝ።
አሜን።
ሰው መቼም የአልጋ ተራ ልጆችም አሁንም አሁንም ደግሜ አሁንም አሁንም ደግሜ የማመሰግናቸው መጀመሪያ የቀበሌ ቤት ነው የምመርጠው ስል አትመርጭም ብለው ቅድሚያ ክፍያ ከፍለው አድሶ ታድሶ እኔን የመሰለ ሁሉ ታድሶ ገብቻለሁ። ያም ሆኖ ደግሞ እየፈለጉ የሩቅም ያሉት ቅርብም ያሉት አቅም ሲያጣቸው አምጣ ለሳምሶን እናት አንተ አምጣ አንተ አምጣ ተባብለው ለቃቅመው ይዘው መጥተው ይረዱኛል፣ ይጠብቁኛል። አለሽ ወይ ይሉኛል። እኔ ምንም የከፋኝ ነገር የለም። ይሄ ግን በፍጹም ሊገፋ አልቻለም። እነሱም ይወረውሩልኝንም ያንንም ይወረውሩልኝንም ሞላልቼ እከፍላለሁ። ከቤት ቢጎልም ደግሞ ጎደሎውንም ይሁን ብዬ ዝም እላለሁ። ብለው ብለው አላልቃለ። እንዴት ነው ለውጥ የለም ምራትሽ ምንም አላላገችሽ ትለኛለች። ገንዘብ ትንሽ አለኝ፣ ነውር ላወራ አይደለም። ገንዘብ ነበረኝ እነሱ ጋር የባል ሀገር ቤት ሽጬ ስሩ ብዬ ነው የሰጠኋቸው። ያ ለዚህ ጊዜ አልሆነኝም። ልጄን ሳጣ ሁሉንም አጥቻለሁ። ይታየ ምንም አላገኘሽ፣ አሁን ለውጥ የለም፣ ምራትሽ ዝም አለች፣ አስችሏ ዝም ማለቷ ትለኛለች። ያላትን የራሷን ጥላን ጥርግርግ አርጋ ቦርሳዋን ከፍታ ትሰጠኛለች። እህቶቿን ምን አላት ይታየ ልብስ ላኩላት፣ እሷ እኮ ልብስ መልበስ በጣም ደስ ይላታል ትላለች። ልብስም ይልኩልኛል። እግዚአብሔር ብድራቸውን ይክፈልልኝ።
የወለደቻቸው ልጆችም ደግሞ ሰርጋቸውን ትብላ፣ አስተምራ ዳር ትውጣ። የሆዷን ሀሳብ የሆዷን ቁስል የሚያውቀው መድኃኔዓለም ሙሉ ያርግላት። ለእናንተ አፍ አድርሳ ዛሬ ከሰቀቀን አውጥታኛለችና ከሰቀቀን ትውጣ። ይሄም አለ ብዬ በፍጹም ሀሳቡም የለኝም። እንዲህ ያለ ማድረግ በደቂቃ ተከፍሎ እተኛለሁ የሚባል ሀሳብ የለኝም። በአንዴስ ይሄ ነው ይሄ ነው ሳትል ውልቅ አድርጋ የከፈለችልኝን ሴትዮ እድሜ ጤና ይስጥልኝ፣ ያስደስትልኝ። ለእኔ ብቻ አይደለም፣ ለቸገረውም የምትረዳው፣ ለራበውም የምታለብሰው፣ ለራበውም የምትገድፍበትን ጤና እድሜ ይስጣት፣ በሰፊው ይስጣት፣ ይጨምርላት። የኔና በዚህ ብታዋጣው በዚህ ይሰፈርላት፣ እድሜ ይስጣት። ይሄ ነው እኔ ምስጋና።
ተኝተዋል መቼም ጧ ብለዋል።
ኧረ ተኛው። ትናንት ተኝቼ ስልክ ቢደወል ማን ያንሳ? እመቤቴ ኪዳነ ምሕረት ነው የምከፍለው። የኪዳነ ምሕረት በ16 እከፍላለሁ። ይቺ ልጅ ትንገርሽ፣ መኝታ የለኝም። አስቴር ምንድን ነው እንዴት ነው? ለምን ውጭ ቤት ጎጆ እወዳለሁ። ድሃም ብሆን በቤቴ ሰው ቤት ሂጄ መዋል ማደር አልወድም።
ሁሉ በቤት ነው።
የሚያስጠጋኝም ደግሞ የለኝም። እንዴ እኔም እነሱም አይዞሽ የሚሉኝ ጎጆ ሲኖረኝ አይደል? ማረፊያን ሲያውቁት መጥተው ይጠይቁኛል። እኔ ጭንቀት ይዘኛል፣ መጥተው ያሽጋሉ፣ ምን ይላሉ ይላሉ። አንዲት ቀን የኔ ወረቀት ተልኮብኝ አያውቅም። ይላክባቸዋል ክፈሉ የሚባል ያች ወሯን ተጠንቅቄ እሷም ተጎደለ ሙይ ሙይ እኔ እሰጥሻለሁ ሳገኝ ብዬ እንደሱ አድርጌ
አሁን ደግሞ ጠቅላላ ሲሆን እረፍ አለ። ስልኩ ቢደወል በየት ያንሱት?
በቃ ተኛሁ አልኩሽ እኮ።
እኔም ልተኛ ነው።
እስቲ ወደ አንቺ እንምጣ አስቴር። እንግዲህ እንደ ልጅ እየታዘዝሻቸው እየደገፍሻቸው ያለሽ ነሽ። የእውነት በጣም ነው የምናመሰግነው። ያው ብድር ይግባሽ ይባላል አይደለ? እስቲ ምን ትነግሪናለሽ?
እኔ ስለ እሷ እናቴ ነች ማለት ከልጇ ጋር አብረን የተማርነው።
ዛሬ ለቅሶ የለም ደስታ ነው አይደለ?
አይ የምልሽ ደስታም ነው የሚያስለቅሰኝ። ቤቷንም ሸጣ ለሱ ሁሉ ስትሰጥሉ አውቃለሁ እንዲሰራበት ማለት ነው። ግን እሱ ሲሞት ያንን እንኳ ብትጠይቃት ልሰጣትም አልቻለችም። ግን እግዚአብሔር ታላቅ ነው፣ ብዙ ነገር አደረገ። እሷንም እድሜዋን ቀጥሎ አብረን ኖርን። እኔ እናቴ ብትሞትም እናቴ እሷ ነች፣ አሳድጋኛለችም። እናቴ ቤት ቁርስ ከበላን እሷ ቤት ምሳ በልተን ነው ከልጇ ጋር ያደግነው። እኔ ብቻ አሁን በተደረገላት ነገር እኔ ከፍቶኝ ሳይሆን ደስታ ነው የሚያስለቅሰኝ። ደስ አለኝ። የእናንተን ጣቢያ ካየ በኋላ ደግሞ አንዱ ስሙ እንዲገለጽለት አልፈለገም። ይሄን ቤት እስቲ የሰው ቤት አስመስይላቸው ና አለኝ። እግዚአብሔር ይባርከው፣ እግዚአብሔር ይስጠው። ይኸው እንደምታዩት ቤቱንም አስቀብተን ቀለም ይቀባ ለወጥ ይበላለ እስከ ላስኪት ሁሉ ገዛውና ብሩ እንዳይተርፍ ሲተርፍ እንዲያውም በ100 ብር ብተርፈኝ ሞሉ ያገዛው እና እግዚአብሔር ይስጠው።
ቀለም ይቀባለ
አንቺም ተባረኪ፣ እግዚአብሔር ይስጥሽ። እኔ ደስ ብሎኛል። እኔ ደስታ ነው የሚያስለቅሰኝ መሲ በእውነት 16 ሲሆን እሷ የሆነ ቤተክርስቲያን ልትሄድ ስትል እንዲያውም እንዳተኚ እንዳተኚ ሄደሽ ክፈይ ብሩን ነው በ16 ነው የምትከፍለው።
አሃ አንቺን ነው የሚሉሽ?
እና እኔ የለሁም እኔ ልሄድ ስለሆነ በቃ 3 ሰዓትም አይሞላም ጠዋት ሲሆን 16 በኪዳነ ምሕረት ነው የምትከፍለው። እና ሄደሽ ክፈይ አስቴር እንዳያልፈኝ እንዳያስወጡኝ አይምሯ እንዳያስወጡኝ የሚለው ላይ ነው። ግን እግዚአብሔር የተመሰገነ ይሁን። አንድ ቀንም ተለጥፎባት አያውቅም። ያለው ሰው የሚሰራ ሰው ሲለጠፍበት እሷን ያከበረ እግዚአብሔር ስሙ ይመስገን። በእውነት መሲ አንቺም ተባረኪ። ፋሲካ የልጆቿ እናት ትሁን። ይሄን ነገር ያመጣችላት ፋሲካ ትባረክ፣ በእውነት ብሩክ ትሁን። መሲ እናንተን በጣም ነው የማመሰግነው። እግዚአብሔር ይስጣችሁ። እሷም እድሜና ጤና ይስጣትና ትኑርልኝና ለመጦር ያብቃት። ከዚህ በተረፈ ምን ምለው ነገር አመሰግናለሁ።
በጣም ነው የምናመሰግነው። እጅግ ደስ ብሎናል። በጣም ብዙ ሰዎች ወደ እኛም ዝግጅት ክፍል ደውለው ነበረ። አንዱም እንግዲህ አሁን ያለኝን መጠነኛ ገንዘብ ነው የላኩት፣ እንደው በየወሩ ተቆራጭ ላርግላቸው ምን ላድርግ ሁሉ ብዬ አሰብኩ አለኝ ደውሎና እኔ ለእናቴ አንድ ልጇ ነኝ፣ እኔ ብሞትባት እናቴ ምንድን ነው የምትሆነው ሁሉ ብዬ እሳቸውን በእናቴ ውስጥ ወይም እናቴን በእሳቸው ውስጥ አየሁ ብሎ ደውሎም አናግሮን ነበረ። ምን ደረሱ? እንደው ማድረግ ያልቻሉ ራሱ በሀሳብ ምን ላይ ደረሱ? እንደው እኚህ እናት እንደው ልወቅ ብዬ ነው ያሉንም ሰዎች አሉ። ሁላችሁንም እጅግ በጣም ከልብ ነው የምናመሰግነው። በወጣ ይተካ ብለናል። ይኸው አርፍ ያለው
አልወለድኩም ለእናቴ አንድ ነኝ ያለው እውነት ነው። አንድ መውለድ ክፉ ነው።
ሺ ይሁን ይውለድላት። በሕይወት ነው ያለ እናት ቤቱን ወልዶ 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 ይሙላለት ይስጠው። ኢትዮጵያ ውስጥ ነው ያለው፣ ውጭ አይደለሁም፣ እዚሁ ነው ያለው ብሎኛል።
ደውሎሎታል ለእርሶ?
አዎ ብሎኛል። እና ይደሰት ይደሰት። ስሙን ሁሉ ነግሮ የነበረ መቼም የኔ ነገር ይጠፋኛል እንጂ ይደሰት። ወለድኩ ብሎ ደግሞ መስዬ ንገሪያት የሚልሽ ያርገው፣ ይውለድ። እሱ እኮ ለእኔ የደረሰ ፈጣሪ ለእሱም ይድረስ። ለእኔ የደረሰ ሌቱ ቀኑ የጨለመብኝ ብርሃን ላይ ወጣሁ።
ተመስገን።
እኔ ስወጣ ስገባ ልጄ እኔ ልሙትልሽ ስወጣ ስገባ የራሴ ቤት አይመስለኝም። ወይ መድኃኔዓለም ይሄ እኔ ቤት ይሆናል እና ታዲያ ከፍዬ ዕዳውን ነጣ ወጣለሁ። ገብርኤል ነው የምለው ጠዋትና ማታ ገብርኤል ሂጄ ኪዳነ ምሕረት ሂጄ የማቃጥላቸው። እውነት እኔ በፊት ልሙት ብዬ ነበረ ልጄ እንደሞተ ሞት ለመንኩ፣ አልሞትኩም። እስካልሞትኩ ድረስ ደግሞ ብዙ የማየው ነገር ይኖረኛል፣ እድሜ ስጠኝና ይችን ቤት መላ ፍጠርልኝ ብዬ ነበር። ይቺ ልጅ መላ ፈጥራ እናንተ አፍ አድርሳ፣ እናንተ ደግሞ ለሚችለው አፍ አድርሳችሁ ለዚህ አብቅታችሁኛል። እድሜና ጤና ይስጥልኝ፣ ኑሪልኝ። ወልደሽም እንደው ሺህ ይሁኑ። አንቺም በትልቅ ደረጃ በትልቅ ነገር ተጠሪ፣ ስምሽ ይጠራ። አሁንም ትልቁኝ አሁንም የእግዚአብሔር ያመሰገነው ሰው እኮ በጣም ቆንጆ ነው። አይነናስ የሌለበት ተመልካች የሌለበት ያርግልሽ በስራሽም ላይ። አይነናስ መጥፎ ነው። አይነናስሽን ገለል አድርጎ እውቀቱን ሰጥቶ ትልቅ ደረጃ ያድርስሽ።
አሜን። ክብረት ይስጥልኝ። ከዚህ በላይ ምንም የምንለው ነገር የለም። በምርቃት ተንበሽብሸናል። እናንተም ውድ የሸገር ኢንፎ ሚዲያ ተከታታዮች ክብረት ይስጥልን። ያለቀሰውን እንባ የምታብሱ ሁሉ ክበሩልን እላለሁ። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።